ዩኒቨርሲቲ ተማሪው አዲስ ሕይወት የሚጀምርበት ነው። አንድ ተማሪ ከቤተሰብ ወጥቶ ራሱን የሚያስተዳድርበት፣ የማህበራዊ ሕይወትን ለማሸነፍ የሚሮጥበት፣ ከምንም በላይ ግን ተማሪው የመጣበት ዓላማን ማለትም ትምህርቱን ከዳር ለማድረስ የሚጥርበት ነው። በዚህ ሕይወት ውስጥ ደግሞ የስነ ልቦና ጫና የሚጠበቅ ነው። በተመራቂ ተማሪዎች ላይ ደግሞ የስነ ልቦና ጫናው ይጎላል። የስነ ልቦና ባለሙያው አቶ ወንዶሰን ተሾመ ጫናው የመጨረሻ ዓመት ተማሪዎች ለመመረቅ ከሚያደርጉት ዝግጅትና ከትምህርት በኋላ ስለሚገጥማቸው ሕይወት ከመጨነቅ የመነጨ ነው ይላሉ።
ምንድን ነው የሚያስጨንቃቸው የሚለውን ብናይ፣ አንደኛ መመረቂያ ጽሁፍ የሚባል ነገር አለ እና ጫና አለው። ይሄ መመረቂያ ጽሁፍ ዝግጅት በተለይ እውቀት ይጠይቃል፣ ክህሎት ይጠይቃል። ተሯሩጦ በተለይ ከሚያቀርቡት ምርምር ጋር የተገናኘ መጽሐፍቶችን ማንበብ፣ library መጎብኘት እና በርካታ ስራዎች አሉት። ይሄ ብቻም አይደለም። በተለይ ደግሞ information ወይም data መሰብሰብም አለው። ያንን ደግሞ እንደገና ምን ማለት ነው የሚል ያን መተርጎም ያስፈልጋል። ከዛ ደግሞ ወደ ጽሁፍ write up አለው። በጣም ብዙ የሚጻፍ ነገር ነው። ስለዚህ እነኚህ ነገሮች ጫና ይፈጥሩባቸዋል። ወደ ምረቃ አካባቢ ሲደርሱ ከፊት ለፊታቸው ለውጥ ይታያል። ይሄ ለውጥ ደግሞ ከዚህ ከትምህርት አጠቃላይ ህይወት የተለየ ነው እና የስራ ዓለም ሊሆን ይችላል እና ለውጥ ሁል ጊዜ ያስጨንቃል። ለምሳሌ ቶሎ ስራ አገኝ ይሆን ወይ? ስራ ባላገኝ ምንድን ነው የምሆነው? ስራስ ካገኘሁኝ እንዴት ነው ከሌላው ሰው ጋር አብሬ መስራት ነገር እውቀቱ ይኖረኝ ይሆን ወይ? ክህሎቱ ይኖረኝ ይሆን ወይ? እስማማ ይሆን ወይ? በጣም በርካታ ከለውጥ ጋር የተገናኙ ጭንቀቶችም ሊኖሩ ይችላሉ። አንዳንዶችን ደግሞ የምረቃ ልብስም ያስጨንቃቸዋል።
ተመራቂ ተማሪዎች እውቀታቸው የሚለካውና መመረቃቸው የሚረጋገጠው የመመረቂያ ጽሑፍ ሲያዘጋጁ ነው። የመመረቂያ ጽሑፍ ዝግጅቱ በዋናነት ለጭንቀት የሚዳርጋቸው ጉዳይ ነው። ለዚህ ጭንቀት የስነ ልቦና ባለሙያው አቶ ወንዶሰን መፍትሄውን ያጋራሉ።
የሚያዘጋጁትን የመመረቂያ ጽሁፍ ራሳቸው መስራት አለባቸው። እሱ ምክንያቱም ከጅምሩ ጀምሮ እየሰሩት የመጡት ነገር ለማቅረብም confidence ይሰጣቸዋል። ስለዚህ ከጅምሩ ጀምሮ አብዛኛውን ስራ፣ ሁሉንም ስራ ሊሆን ይችላል፣ ምክርም የሚጠይቅ ቦታ ስላለው ብዬ ነው። ግን data collection ም ከሌሎችም ሰዎች ሊያሰሩ ይችላሉ። ግን ሀሳቡን የሚመሩት እነሱ ናቸው። ስለዚህ በዚህ ሁሉ ውስጥ ስለሚያቀርቡት የመመረቂያ ጽሁፍ በቂ እውቀት፣ በቂ ዝግጅት ማድረግ ከጭንቀት በተወሰነ ደረጃ ያሳርፋቸዋል።
ለፍተውና ደክመው የተዘጋጁበት የመመረቂያ ጽሑፍን በተሳካ ሁኔታና በራስ መተማመን ለማቅረብ ተመራቂዎቹ ስነ ልቦናዊ ዝግጅት ሊኖራቸው ግድ ይላል።
ተዘጋጅተው ብዙ ለፍተው የማቅረቢያ ጊዜያቸው ላይ በመጨነቅ ብዙ ነገሮችን እንዳያጡ ተዘጋጅቻለሁ በእኔ ደረጃ፣ እንደገና ደግሞ በጥሩ ሁኔታ አቀርባለሁ ብለው ከራሳቸው ጋር ይሄ positive self talk የሚሉት አለ እና ከራሳቸው ጋር መነጋገር አለባቸው። አያቅተኝም የሚል ሀሳብ በውስጣቸው ሊኖር ያስፈልጋል። Presentation ካላቸው paper ኣቸውን የሚያቀርቡበት ጊዜ ቀድሞ መሄድ ራሱን የቻለ በቦታው ላይ መገኘት፣ ያንን ፈተና የሚፈተኑበት ቦታ ላይ ቀድሞ መገኘት ራሱን የቻለ የመረጋጋት ስሜትን ይፈጥራል። ከመፈተናቸውም በፊት ጥቂት ደቂቃዎች፣ እንዳውም ደቂቃዎች አይደለም ሰከንዶችም ወስዶ በረጅሙ መተንፈስ፣ እንደገና መተንፈስና አየር ማውጣትና ማስገባት ትንሽ ዘና የማድረግ አቅም አለው።
ከዚህ ሁሉ ዝግጅት በኋላም የማይሳካበት አጋጣሚ ሊፈጠር ይችላል። ይሄ ማለት ግን ድጋሚ እድል የለም ማለት አይደለም።
ይሄ ሁሉ ሆኖ ግን ይሄ ሁሉ ዝግጅት አድርገው ባይሳካስ ብለው ቢያስቡ ሰማይና ምድር አይደፋም የሚል confidence ሊኖራቸው ያስፈልጋል። በእነሱ በኩል የተዘጋጁትን ተዘጋጅተው ከሆነ ከዛ በላይ መሄድ የሚችሉት ላይ ማተኮር አለባቸው። ከሚችሉት ነገር ያለፈ ነገር ካለ ደግሞ መቀበል ያስፈልጋል እና confidence ሊኖራቸው ያስፈልጋል። ሞክሬያለሁ፣ ሰርቻለሁ፣ ደክሜያለሁ፣ የሚመጣውን ውጤት በጸጋ እቀበላለሁ የሚል ልበ ሙሉነት ያስፈልጋል። አንዳንድ ጊዜ እይታችን በጣም ከባድ ነው። ለምሳሌ ፈተና መውደቅ ማለት አረባም ማለት ነው። ፈተና መውደቅ ማለት ዋጋ የለኝም ማለት ነው የሚል አስተሳሰቦች መወገድ አለባቸው። አንዳንድ ጊዜ ከዛ ምን እማራለሁ፣ ለወደፊትስ ምን ማድረግ አለብኝ የሚል አትኩሮት ላይ እዛ ላይ ማተኮር አለባቸው ብዬ አስባለሁ።